Wow፣ ብሩኬና ሀይሚዬ ሪከርድ ሰብረዋል። ዛሬ ሽልማት አላቸው በመድኃኒ ቤት። የእውነት በጣም ነው ደስ የሚለው። እንኳን ደስ አላችሁ ምርጥ ጥንዶች፣ ምርጥ እውነተኛ ሰዎች። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ብሩኬና ሀይሚዬ ሽልማት አላቸው። ማታ ጠብቁን ብለዋል። ሽልማታቸው ምን እንደሆነ የምናውቀው ነገር የለም። በመዲኔ ነው መዲና የሚባል በሱ ቤት ማታ ይቀርባል። ብሩኬ ሸርቶላችኋል። እዛ ገብታችሁ ማየት ትችላላችሁ። እና እንግዲህ እኔ ሳስበው ሪከርድ ሰብረው መሰለኝ። የእውነት በጣም ነው ደስ የሚለው። ምርጥ ጥንዶች እውነተኛ እየተናገሩ እነኚህ ናቸው። የእውነት ብሩኬና ሀይሚ እውነተኛውን ስለሆነ የተናገሩት እንግዲህ ሪከርድ ሰብረዋል መሰለኝ። ዛሬ ማታ ሽልማት አላቸው። እሱ ቤት ብዙ ሰው ቀርቧል። ማማ ነው ብዬ የቀረበው ብዙ ሰዎች ቀርበዋል። ለማንኛውም እንግዲህ ብሩኬና ሀይሚ ዛሬ ሽልማት አላቸው። በጉጉት ነው የምንጠብቀው። ማታ እንጠብቃቸዋለን። ሽልማታቸው ምን ይመስላችኋል? ጸዳ ጸዳ ያለ ሽልማት እንደሚሰጡን ተስፋ አለን። ለማንኛውም እንግዲህ እንጠብቃለን በጉጉት። ብሩክ የተለቀቀ በራሱ ቻናል ላይ 4 ቀኑ ነው። ምን አስበህ ነው ታዲያ? ለምን በራስህ ቻናል ላይ የሆነ ነገር አለቀቅም ብሩኬ ማለት ነው? እና ለማንኛውም እኛ እንጠብቃቸዋለን ደህና ነገሮችን ሽልማታቸውን ይዘው ከች እንደሚሉ ተስፋ አለን። እንግዲህ በጉጉት እንጠብቃለን። እኔም ይኸውላችሁ ምሳ እየሰራሁ ነው ውዶቼ፣ እና ኑ ብሉ እላችኋለሁ። እና እንግዲህ ለማንኛውም ብሩኬና ሀይሚዬ ማታ ማታ ሁላችሁም ጠብቁ። ልዩ ነገር ይዘው ሽልማት ይዘው ነው የሚመጡት። ነገር ግን በብሩኬ ላይም ሊለቁ ይችላሉ፣ አይታወቅም። ብሩኬ 4 ቀኑ ነው ቪዲዮ ተለቀቀ። እንግዲህ ብሩኬና ሀይሚዬ ትላንትና ያው መጥተዋል በሰው ቤት እንጂ በራሳቸው ቤት አይደለም የመጡት። እሷም በቀደመት ይሁን የመጣቸው እና የተለያዩ ነገሮችን ይዘውልን እንደሚመጡ ተስፋ አለን። እንግዲህ በመድኃኒ ቤት እንጠብቃለን። ለማንኛውም ስጦታው ምን እንደሆነ ሪከርድ ስለሰበሩ ያው የተለየ ስጦታ እንደሚሰጡ እርግጠኛ ነኝ። ይህንን የመሰለ ነው። ለማንኛውም ትላንትና እንግዲህ እንዳያችኋቸው ብሩኬና ሀይሚዬ ልዩ ስጦታ ነው የተሰጡት። በጣም ተወዳጅና በጣም active ሆነው እየሄዱ ያሉት ማነው ናቸው? ብሩኬና ሀይሚዬ خلاص። ሌላው ደግሞ ወደኋላ እየተንጓለለ ነው። ምንድን ነው ሌላውን ወደኋላ ወደኋላ ደግሞ ሌላ ማን ይሆን ምርጥ ጥንድ የሚመጣ? ጥንድ ማን ነው ይዞ የሚመጣ? ማክ ነገሩ ይዞ መጥቷል። ያው ማክ እንግዲህ ፍቅረኛው ትሆን አትሆን አናውቅም እንጂ ማክም ያው ይዞ ከቸች እያለ ነው። እንግዲህ እሱ ደግሞ ፍቅረኛ መስለንም ያው እንዲሁ ጓደኛው ነች። እና እንግዲህ ለማንኛውም ምርጥ ጥንዶች ሀይሚና ብሩኬ እውነተኛ እየተናገሩ ጓደኛሞች ምርጥ ናቸው። ፍቅረኛሞች ሳይሆን ምርጥ ጓደኛሞች፣ ሚስጥር የማይደብቃት ሚስጥር የማይደብቀው ሆነው ምርጥ ጓደኛሞች። መወለድ ቋንቋ ነው። እንደዛ ናቸው እነሱ እንጂ ፍቅረኛሞች አይደሉም። Interview ላይም ሲቀርቡ ባለፈ እንደዛ ነው የተናገሩት። ስለዚህ እውነተኛ ሰውን የሚናገር ደግሞ ብዙ ሰው ይወዳቸዋል። ነገር ግን አንዳንድ ሰዎች ፍቅረኛሞች ሳይሆኑ ውሸታቸውን ፍቅረኛሞች ነን የሚሉ ብዙ ሰዎች አሉ እና እንደዛም ስላለ ከዛ እነሱ ግን እውነት ስለተናገሩ ህዝቡ በጣም ወዷቸዋል። ደግሞም እግዚአብሔር ፈቅዶም ደግሞ አንድ ቀን ወደ ፍቅር ህይወትም ሊገቡ ይችላሉ፣ አይታወቅም። ይህንን ጊዜ እንጠብቃለን በጉጉት፣ አንድ ቀን አይታወቅም። ለማንኛውም እና ሌላ ይህንን የመሰለ ነው እንግዲህ አብርሽና ሩታም እንግዲህ ሰርጉ አሁን መስከረም ምን መስከረም ይሁን ጥቅምት አላውቅም። መስከረም ይኸው ገባ፣ ሽምግልና ተልኳል። ነገር ግን አሁን መስከረም ይኸው 14 15 ሊሆን ነው እንግዲህ የጥቅምት ይሁን ህዳር ይሁን የምናውቀው ነገር የለም። ግን ሩታ የትምህርትሽን ጨርሰሽ ነው ወላ አልጨረሰችም? የእሷ ጥያቄ ሆኖብኛል። ማለት አትማርም እንዴ? ግን በፊት ተማሪ ላይ ነበረ እና ትምህርቷን ትታ YouTuber መሰለችኝ። YouTuber ትሆነችም በጣም ውጤታማ ትሆናለች። አብሽራ ይዞሽ ሁኚ፣ ስሪ፣ ሰርተሽ ትለወጫለሽ። ተገብታችሁ ወልዳችሁ ትስማላችሁ ምርጥ ልጅ። ነገር ግን ትናንትና ማለት ነው የእንትናን ስልክ በመስበርሽ ተናድጃለሁኝ ሩታዬ ማለት ነው። አንዋር ማለት በጣም ምስኪን ሰው ነው። ግን እንደው በቃ ቅናት እንደዚህ ስላደረጋት የአንዋርንም ስልክ ሰበረበት። አብዛኛው ሰው ለአብርሽ ይሄ ያስቀናል፣ እንዲህ ይሄ ያስቀናል። ለአብርሽ የሚቀናው ምኑ ነው ምኑ ነው ትላላችሁ። እኔ የምትገርሙኝ በፈጣሪ ስራ የምትገቡ ሰዎች ማለት ነው። በፈጣሪ ስራ የምትገቡ ሰዎች ግርም ትሉኛላችሁ። አብርሽንም እኮ የሰራው ፈጣሪ ነው፣ እኔንም የሰራው ፈጣሪ ነው። ስለዚህ ቆንጆም ሆነ አስጠያፊ ሁላችንም ካፈር በታይ ነን። ሁላችንም ቆንጆም አስጠያፊውም ይውላል፣ ይመሻል፣ ይነጋል፣ ይተኛል። ያችም ቆንጆም ትተኛለች፣ ትነሳለች። ሁላችንም አንድ ነን፣ አንድ ነን። ምንም ልዩነት የለውም። ስለዚህ በፈጣሪ ስራ ግን በጣም እንትን የምትሏላችሁ። ነገር ግን ወልዳችሁ ሳትስሙ ወለዳችሁም ሳማችሁም ልጆች ልጅ የወለሻትም ልጅ ደግሞ እሷም ደግሞ ወደፊት አግብታ ትወልዳለች። ምን አይነት ልጅ እንደምወልድ ስለማታውቁ በፈጣሪ ስራ አትግቡ። በመልክ አትግቡ። በመልክ በፍጹም አትግቡ። መልክ የፈጣሪ ስጦታ ነው። ሁላችንም የሰራን ፈጣሪ እስከሆነ ድረስ አብርሽ አይደለም የሰራው። ምን ነው አብርሽ ለብቻው ራሱ ነው የሰራው አላችሁ፣ መልኩን ማለት ነው እንዴ? ይሄ እኮ የሁላችንም ነው እና በፈጣሪ ስራ ባትገቡ ጥሩ ነው ብዬ ነው። እና ተቀናች ደግሞ መብቷ ነው። ተወደዋለች፣ ትቀራለች። በቃ ባጭሩ አፈቀረችው ባሏ ነው፣ መቅናት መብቷ ነው። እናንተ ካልወደዳችሁት ማለፍ ማለፍ ያለ ማየት ትችላላችሁ። የቅናት እንዲሁ እንጂ ሌላ አይደለም። ደግሞ አብርሽ ምን ይውጣለት? ምርጥ ልጅ ነው፣ ቆንጆ ነው። ለእኔ ቆንጆ ባይሆን ለቤተሰቡ፣ ለወንድሞቹ፣ ለእህቶቹ፣ ለዘመዶቹ ስንት ለሚወድ ስንት አድናቂና ወዳጅ አለው እላችኋለሁኝ። ስለዚህ በሰው በፈጣሪ ስራ አትግቡ። በቃ ባጭሩ ምንም ያለ ጭንቅላት ያላችሁ እንደዛ ማሰብ ትችላለች። ጭንቅላት የላችሁ ግን ዘላለማችሁን ዝም ብላችሁ ስወሰውሱ ትኖራላችሁ። አበቃ ይሄንን ይመስላል። እና ለማንኛውም እንግዲህ ቡታጀሮች ይመቻችሁ። አብርሽ የሚመች ሩታ የሚመችሽ ሩታ የአንዋር ስልክ ግዢና ክፈይ ማለት ነው። ወደሽም ጠላሽም ወይም ታስበጃታሽ ምን ብለሽ ሰበረሽ አንድ እና አንዋር ምስኪን ልጅ ነው። ሲቀጥል እንግዲህ የብሩኬና ሀይሚዬ ማታ እንጠብቃቸዋለን። ይሄንን የመሰለ ነበር የዛሬው ቪዲዮ። እንግዲህ ሁላችሁም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ በየሃይማኖታችሁ ለሀገራችን ጸልዩ እላችኋለሁ። የሚወደጅ ሁላችሁንም በጣም ነው የማመሰግነው። የሆነ ቃላት የለኝም እና እንግዲህ ማታ ሁላችንም በጉጉት በጉጉት እንጠብቃለን። ብሩኬና ሀይሚን ጠብቁ። ምርጥ ጥንዶች፣ ምርጥ ቅመማ ቅመሞች የሆኑ ልጆች ማታ ከች ይሉልናል፣ እንጠብቃቸዋለን። እና ይህንን የመሰለ ቪዲዮ ነው። Bye bye።